ጤና ይስጥልኝ አድማጭ ተመልካቾቻችን፣ ይህ በአበበ ወርቁ መልቲሚዲያ እየተዘጋጀ የሚቀርብላችሁ ቁም ነገርና ጨዋታ በትውስታ ነው። ቁም ነገርና ጨዋታ ዘወትር እሁድ ከ5 ሰዓት እስከ 6 ሰዓት በአሐዱ ቴሌቪዥን ይቀርብላችኋል። የዛሬው እንግዳዬ 91 ዓመት የዕድሜ ባለጸጋ ናቸው። እኒህ የዕድሜ ባለጸጋ በርካታ ውጣ ውረዶችን፣ አስደሳችም ሌሎች አስተማሪ የሆኑትንም በርካታ ነገሮች ውስጥ ያለፉ በመሆናቸው ከእሳቸው ብዙ ትምህርት እንደምናገኝ ባለሙሉ ተስፋ ነኝ። ፕሮግራሙ ይቀጥላል፣ እንድትከታተሉ እጠይቃለሁ። ጋሽ ካሳ፣ ሳይዎት የ91 ዓመት አዛውንት አይመስሉም።
ቤት።
ሚስጥሩ ምንድን ነው?
ምንም ብዙ ሚስጥር የለውም። ትክክል ነው። እድሜ 91 ዓመተ ምህረት ነው። በ1926 ዓመተ ምህረት ታህሳስ 24 ቀን ነው የተወለድኩት እና የምኖረው በስራ ነው። ብዙ የሰውነት ክብደት የለኝም። ስራን አዘወትራለሁ። በዚህ ምክንያት የሰጠኝ ጸጋ የተሰጠኝ ነው እንጂ ሌላ የተለየ ለእድሜ ማዳበሪያ የሚሆን ያደረግኩት ነገር የለም።
ሳይዎት በጣም ቀልጣፋ ኖት እና እንደው ከኔ የተሻለም በጣም ይራመዳሉ እና ይሄ በስራ የማደግ በስራ የመኖር ነው ወይስ እንደው የተለየ ነገር ምን አለ?
እውነት ነው። የተለየ ነገር ምንም የለም። በስራ ነው። ሁልጊዜ እረፍት የለም። እሰራለሁ። ምግቤንም በሰዓት እመገባለሁ። አብዛኛውን ስራው ስፖርት ነው። ስፖርት ነው። እረፍት የለኝም። አሁንም ቢሆን እንኳን በአሁኑ እድሜ በዚህ እድሜ እንቀሳቀሳለሁ። ደክሞኛል፣ ሰልችቶኛል ብዬ ቁጭ ብዬ አልውልም። አሁንም ቢሆን ወደ ወዲህ እላለሁ። ስለዚህ ለእድሜው ውጤት ያለው ይህና ከዚያም ደግሞ የተለያዩ ሱሶች የሉብኝም። የመጠጥ ባህሪ የለም። ሁሉም በልክ ነው። ምግቡም ቢሆን መጠጡም ቢሆን ከሁሉም እቀምሳለሁ። የሀገራችንን ፋብሪካ ጠላ ነው፣ ጠላ ጠጣለሁ። በብዛት ሳይሆን በመጠኑ። በአሁኑም ያለውን በፋብሪካም የተመረቱን ቢሆን የተመረቱትንም ቢሆን በመጠኑ ሁሉንም እቀምሳለሁ። ሌላ የመጠጥ ሱስ የግድ ይህን ካላደረግኩ የሚል ባህሪ የለኝም። ምግቡንም ሆነ መጠጡን ስነ ስርዓት ባለው ነገር እመገባለሁ፣ እጠጣለሁ። ይህን በዚህ አይነት ነው እንጂ ሌላ የተለየ ለእድሜ ማራዘሚያ ምክንያት የማደርገው ነገር አንድም ነገር የለም። ሁሉም አንድ ነው። ይሄ ነው የጤናዬንም የጠበቀው ይሄ ነው።
የሚገርመው ነገር ባለቤቱ ጋር ላለፉት ወደ 70 ዓመት አብረው ኖረዋል።
አዎ አዎ።
70 ዓመት ራሱ እንኳን በጋብቻ የሰው ልጅ እድሜ ራሱ 70 ዓመት የሚያገኝ በጣም ውስን ነው። እንግዲህ ይህን ያህል 70 ዓመት ያህል አብረው ሲኖሩ በአሁንም ሰዓት ባለቤቶም አሉ። ምናልባት ጥቂት ጤና መጓደል ሊኖር ይችላል። ከዛ ውጪ አሁንም አብራችሁ ናችሁ ያላችሁ?
አብረን ያለ ነው።
እና
አብረን ያለ ነው። ከተጋባን ጀምሮ ጤናማ ኑሮ እንኖራለን። አሁን ከቅርብ ጊዜ በኋላ ትንሽ የጤና ጉድለት አጋጠማት እንጂ እሷም ጤነኛ ናት። እንደኔው ትሰራለች፣ ሰርታ የምትኖር ናት። አብረን ተረዳድተን ለንብረታችንም ለልጆቻችንም ማሳደግ ትልቁን አስተዋጽኦ ያደረገችው የልጆች እናት ነች ማለት ይላለሁ። ጠንካራ ሰው ናት። ልጆችን ትመክራለች፣ ትቆጣለች። ከኔ የበለጠ ትቆጣጠራለች በልጆችን በኩል እና በጤናዋ በኩል ጤነኛ ነበረች። አሁን ከጊዜ በኋላ ያው ከእድሜም ነገር የሚመጣ አሁን እሷ ከኔ ጋር ልዩነቱ ትንሽ ነው። 6 ወር ልዩነት ነው።
6 ወር።
በአንድ ዘመን ነው የተወለድነው። የኔ ታህሳስ ነው፣ የእሷ ሰኔ መጨረሻ ነው።
እና አሁን እሳቸውም ወደ 91ኛ ዓመታቸው።
አዎ አዎ፣ ይህን ያለ ጠንካራ ናት። ውፍረት የላትም፣ ክብደት የላትም። የስራ ሰው ናት እሷም እና በዚህ አይነት በሰላም ልጆቻችንን እናሳድገናል።
እግዚአብሔር ይመስገን።
ስንት ልጆች አሏቸው?
ልጆች ወደ 10 የሆኑ ነበር። አሁን በህይወት 9 አሉ።
9።
አዎ።
አንዳንድ ጊዜ ከአንዳንድ ቤተሰብ ውስጥ ወጣ ያለ ልጅ ይወለዳል። አንዳንዴ ወጣ ያለ ባህሪ ያለው ልጅ እንደው ከልጆቹ እንደው ወጣ ያለ ቦታ አንድም
የለም፣ አላገኘሁም እስካሁን። ሁሉም ሰላማዊ ናቸው።
ሁሉም ትዳር ይዘው?
ትዳር አላቸው። ትዳር የሌላቸው አሉ፣ ሴቶቹ ሁለት አሉ። ሌላው ትዳር ያላቸው አሉ። ወንዶቹ ሁሉ ትዳር አላቸው፣ ልጆች ወልደዋል። ሁሉም መልካም ኑሮ ይኖራሉ።
እስኪ ወደ ልጅነት ህይወቶት ልመልስና የት ነው የተወለዱት?
የተወለድኩት ሸዋ፣ ቀድሞ አጠራር ሸዋ ክፍለ ሀገር ነው። ደብረ ብርሃን፣ ተጉለትና ቡርካ አውራጃ ደብረ ብርሃን በከተማ በስተ ምስራቅ 3 ኪሎ ሜትር ርቀት ያለች ቦታ ናት። ዋሻ የምትባል ሰፈር ነች። ልዩ ስሟ ዋሻ ትባላለች። እዚያ ነው የተወለድኩት። እዚያ ተወለድኩ። ጠላት ሲመጣ ደግሞ የ2 ዓመት ተኩል ልጅ ነኝ። በዚያን ጊዜ አንድ 2 ዓመት እዚያው እንደቆየን በጊዜው የነበረው እንትን ማን ነው የሀገራችን ነፃ አውጪዎችና ከውጭ መጡ የጠላቶች ጋር ፍልሚያ ስለነበረ፣ ጭቅጭቅ ስለነበረበት ያ ቦታ በንብረትም በምንም ጉዳት ስለደረሰ ወደ ከተማ ገብተን 3 ዓመት ተቀምጠናል።
ደብረ ብርሃን።
ደብረ ብርሃን ከተማ። የኢትዮጵያ ባንዲራ ሲመለስ በ33 ዓመተ ምህረት ወደዚያው ወደ ቦታ ተመልሰናል። ከዚያ በኋላ በ10 ወይ 11 ዓመት አካባቢ ፊደል ቆጥሬ ያለው ከሰፈራችን ምናልባት 3 ኪሎ ሜትር ቢሆን ነው ደብረ ብርሃን ከተማው ዳር ወደኛ አቅራቢያ ነው የሄድኩ። የኔታ እሸቴ የሚባሉ መምህር እሳቸው ጋር ፊደል እና ንባብ እስከ ዳዊት ድረስ እሳቸው ጋር ነው የተማርኩት። ዳዊት ዜማም በመጠኑ የሞከርኩት እሳቸው ጋር ነው። ከዚያ በኋላ የድቁናም እዚያው አካባቢ በዚያው በየቀሳውስቶቹ ተምሬ ለተወሰነ ጊዜ በደብረ ብርሃን ሥላሴ ትንሽ ጊዜ ቅዳሴም ቀድሻለሁ። ድቁና በ39 ዓመተ ምህረት ነው የተቀበልኩት እና እዚያ ትንሽ ጊዜ በቅዳሴ ቆየሁ። ያ በዚያ እና እንዳለ እናቴ በ41 ዓመተ ምህረት ከዚህ ዓለም በሞት ተለየች። እናቴ በ41 ዓመተ ምህረት በሞት ስትለይ እኔ ጠቅላላውን ወደ ደብረ ብርሃን የተወሰነ ጊዜ በቅዳሴም በምኑ ቆየሁና በ43 ዓመተ ምህረት ደግሞ ከሁለት ጓደኞቼ ጋር ትምህርት ለመማር ከደብረ ብርሃን ወደ ቡልጋ የሚባል ሀገር ቲሳ ተክለ ሃይማኖት ትምህርት ቤት መጣ እና እዚያ ቅኔ ቤት ለተወሰነ ጊዜ ቆይቻለሁ። እዚያ ስመጣም በየመንገዱ በእግር ነው የመጣ ነው። ከዚያ ከደብረ ብርሃን ተነስቶ በእግር አንድ ቀን ተኩል ይሆናል ደረስን የቲሳ ተክለ ሃይማኖት። ከዚያ እንደደረስን የቅኔ መምህር ቤት መረጥንና ቅኔ መምህር የኔታ የተከስተ ብርሃን ይባሉ ነበር የቅኔ መምህሩ። እዚያ ገባን። የቅኔ ትምህርት ቀጠል እዚያ ቀጠል ለተወሰነ ጊዜ። ያው እንግዲህ ኑሮው የግድ የተማሪ ኑሮ ምንተስማ ለማርያም እየተባለ ነው፣ ቀለብ የለም። በዚህ አይነት ስለነበረ እንዲሁ ወጣ ገባ እያልን ነው የምንማረው። ይህ በዚህ እንዳለ ግን እንዲያው ተጨማሪ እያደረግን ነው እንጂ ጸሐፊ ትእዛዝ ወልደ መስቀል የሚባሉ እዚያ ገዳም ገብተው ነበረ። ገዳም ገብተዋል። ለቅኔ ቤትም አለ፣ ዜማ ቤትም አለ። መምህር ስላለ ለሁለቱም ትምህርት ቤት ማታ ማታ አንዳንድ እንቅብ ንፍሮ ይሰጣል። ማታ አንዳንድ እንቅብ ንፍሮ ተማሪ እንጨት ያቀርባል፣ ተዘጋጅቶ ይመጣል። በሳምንት ደግሞ ቅዳሜና እሑድ እራት ፍስክ ከሆነ የስጋ ወጥ እራት አንዳንድ እንጀራ ሙሉ ቀርበን እዚያው መኖሪያ ቤታቸው ግብር ያበሉን ነበር። እና ይሄ በዚህ እንዳለ እነኛ ጓደኞቼ ይሄ ትንሽ በቂ አይደለም በሚል ከዚያ ወደ ማዶ ሻገር እያልን የሚለመንበት ቦታ አለ። ይሄ ምንተስማ ለማርያም ተብሎ ጎሮ ማርያም የምትባል ወደዚያ ሄድንና ወደ ጎሮ ማርያም ተሻገርንና በዚያው በ43 ዓመተ ምህረት ነው ያለው ቅድም በ43 ዓመተ ምህረት መጋቢት 13 ቀን ነው ወደ ቲሳ የመጣ ነው። እና በዚያን ጊዜ ፋሲካ ደርሷልና ፋሲካን ለመዋል እዚያ ጎሮ ማርያም የሚባል እዚያች ለመዋል ወደዚያ ሄድን። ስንሄድ ወደዚያ እስቲ እንሞክር ልመናልና ልመና ስንሄድ እስቲ አንተ ሁልጊዜ ከኛ ጋር ነው የምትሄደው፣ ለብቻ ሞክረው። ይሄን ሲሉኝ እኔ ብቻዬን ነኝ፣ ከእኔ እነኛ ከፍ ይላሉ፣ እኔ አነስተኛ አንሳለሁ ከእነሱ። እና ያን ጊዜ 17 ዓመት ልጅ ነኝ እኔ። እና እንዴት ይሆናል ብላችሁ በግድ ልመድ መልመድ አለብህ አሉና እኔን በግድ አገለሉና ላኩኝ ወደዚያ። አንድ መንደር ስሄድ እንደ ስማ ለማርያም ብዬ ጠየቅኩ። ስጠይቅ አንድ ልጅ ቁራሽ ይዛ ብቅ አለችና ስታይ ደነገጠችና ተመለሰች። ተመለሰች ገባችና ቆይ መጣሁ አለች። ተመለሰችና አንድ እንጀራ ሙሉ አድርጋ ድልህ አድርጋ ይዛ መጣች እና አጠገቤ ስትደርስ እንባዋ እርግፍ አለ። ስታለቅስ እኔም አለቀስኩ። ወጥ የለም አለችና ያን አጥፋ ከነ ድሉ ሰጠች። ያን ጊዜ ደነገጥኩ። እኔም እሷም ስታለቅስ እኔም አለቀስኩ። ያችን ይዤ ወደ ጓደኞች ሄድኩና ከዛሬ ጀምሬ እኔ አልለምንም አልኩ። በቃ ለምን አንተ አንድ ጊዜ ሙሉ እንጀራ ያገኘ ሰው ለምንድን ነው እንዲህ? አልችልም። ድሮንም ቢሆን ያው እንደነገርኳችሁ ብዙ አልተስማማኝም። እኔ ሌላ ስራ ብታዙ እሰራለሁ እንጂ አልኩ። ያን ፋሲካን ዋልና ስንመለስ ያን ተነጋገርን። ፋሲካን ውለን ወደዚያ ስንመለስ እኔ የቤት ስራ እሰራለሁ። በቃ እናንተ ምኑ አበስላለሁ፣ ቆሎ ቆላለሁ፣ ቂጣ ጋግራለሁ፣ ሁሉን ነገር እሰራለሁ እንጂ ከዛሬ ጀምሮ አልለምንም አልኩና ፍጹም ተውኩ። ልመና የሚባል ነገር ቀረ። ከዚያ ደግሞ እነሱ ቆዩና ደግሞ አሁንም ወደዚያ ማዶ እንሂድ አሉኝ። እንደገና አይ አሁን የመጣ ነው ለትምህርት ነው። ንፍሮ ማታ ማታ ይሰጠናል። በሳምንት እንጀራ በወጥ እንበላለን። እንዲህ ወደ ትምህርቱ ካላዘነበልን ለሆዳችን መቼ መጣን? የተስካር ጉዳይ ሀገራችንም ሞልቷል። ከእነሱ ጋር ተነጋገርን፣ ተለያየን። ሄዱና አንድ ወር የማይሆን ያህል ቆዩና ሲመጡ እኔ እየተማርኩ ቆየሁ። እኔ አንድ ደረጃ ጨምሬ ጠበቅኳቸው። በቅኔ ቆጠራ፣ ቅኔ ቆጠራ ጉባኤ ቃና የሚባል አለ፣ የሚበዙ የሚባል አለ። እነዚህ አንድ ጨምሬ እየቆጠርኩ ሳቀርብ አሁን በዚያ ላይ ቅናት ማደረባቸው መሰለኝ። ይህ ትምህርት ቤት አልተስማማንም ካልሄድን አሉ። አይ እኔ ከዚህ ቦታ አልሄድም፣ የመጣነው ለትምህርት ነው ለመዞር አይደለም፣ ካልተማርነው አይሆንም አልኩና በዚህ ተለያየን። ከእነሱ ጋር ስንለያይ እነሱ ጥለውኝ ሄዱ። እነሱ ትልልቆች ነበሩ። በዚህ ጊዜ አስተማሪ እነኛ ሲሄዱ አንተ ለምን ቀረህ አሉኝ። እኔ የመጣነው ለትምህርት ነው፣ እነሱ እንደሚያዩዋቸው እረፍት የላቸውም። አንደኛውም የሄደበት ዲያቆን ነው፣ ጥሩ ዲያቆን ነው፣ ቀድሳል። በየቤተክርስቲያኑ ሲሄድ በዚያ ያገኛል። ይሄንን ለመደና አልተስማማንም ከኔ ጋር። በዚህ ምክንያት አልኳቸው። በል አሁን እንግዲህ አንተ ካሁን ጀምሮ የትምህርት ቤት አለቃ፣ ንፍሮ ማታ አንተ እንድታከፋፍል፣ ሌላ ነበር የሚሰጠው፣ አንተ እንድታድል፣ እንጨት ሰበራም እንዳትሄድ አሉና ተሾሙኝ። አይ አልኩ። ከዚያ ወዲያ ንፍሮ እንደ ልብ የሆነ ያችን ክረምት እንደከረምን አሁን በክረምቱ ውስጥ እሳቸው በዚያው ዘመን ነው። እሳቸው ደግሞ አዲስ አበባ ለካ ደጅ ይጠኑ ኖሮ በነሐሴ ወር ወደ አዲስ አበባ መጡ። በዚያው በ43 ዓመተ ምህረት ወደ አዲስ አበባ ሲመጡ ሌላ የሚያስተምር የለም፣ ቅኔ የሚያዘረፈን የለም። ቁጭ አልን። ያችን ንፍሮ እያደልኩ ውዳሴ ማርያም ማታ እያደረስን ቁጭ አልን። በሳምንቱ እዚያ እንበላለን፣ እራት እናመሳለን። ቁጭ እንዳልን እሳቸው ወዲህ መጡ ቀሩ። ቡሄ ደረሰ። ቡሄ ሲደርስ ልክ የመጋገሪያው ዕለት በ10 ባነው የሚካኤል ዕለት ታላቅ ወንድሜ ሊፈልገኝ ከደብረ ብርሃን መጥቶ ጠዋት ከተፍ አለ እና በ13 ይዞኝ ወደ ሀገሩ ገባ። ደብረ ብርሃን ሄድን። ደብረ ብርሃን ሄድን። እንግዲህ ትምህርት እዚህ ላይ ተቋረጠ። እዚያ ሲሄድ እህቶቼም አሉ፣ እነሱም አለቀሱ። ለምን ትሄዳለህ ምናምን ምናምን አሉኝ። ያችን ክረምት ከረምንና አሳለፍንና መስቀል እኔ እማራለሁ አይሆንም፣ ትምህርት ቤት አስተማሪም ወደውኛል፣ አይሆንም አልኩ። ስንቅ ምንም አደረጉና ላኩኝ። በመኪና ያን ጊዜ በእግሬ አይደለም በመኪና መጣሁ። አሌልቱ ድረስ መኪና መጣሁና በእግሬ ገባሁ። ስገባ አስተማሪያችን አልመጡም። አስተማሪያችን አልመጡም ቀሩ። ለካ እሳቸው ደጅ ይጠኑ ነበረ። የእስጢፋኖስ አለቃ ሆነዋል፣ አዲስ አበባ ማለት ነው። ቀሩ። ሌላ አስተማሪ የለም። ያቆየሁና ወዲያ ወዲህ እያልኩ ወደ ዜማን ቤትም አልገባሁ። ያው እንግዲህ አሁን 44 ዘመን ገብተናል።
44 ገምግመል መስከረም ጥቅምትን እዚያ ቆየሁና ታህሳስ ተክለ ሃይማኖትን አከብርና እንደ ወዲያ ወዲህ ውን ውን እያልኩ አከበርኩና እግሬ ላይ ቁስል ምናምንም ወጣብኝ፣ የቆላ ቁስል። አዲስ አበባ መጣሁ በእግሬ። ከዚያ አዲስ አበባ በእግሬ ነው፣ ከሰንዳፋ በእግሬ ነው። አንድ ቀን አዲስ አበባ የአባቴ ታላቅ እህት አሉ ደጃች ውቤ ሰፈር እና ይመጣሉ። እሱ ዞሮ ሲጫወት አንዳንድ ጊዜ ይሄ እትዬ ቤት አያሳስትም፣ የራስ መኮንን ሐውልት ፊት ለፊት ነው፣ ድልድዩ ፊት ለፊት እዚህ ሐውልቱ ጋር ሆኖ የት ነው ቢሉ ያው ይባሃል እያለ ያወራኝ ነበረ። ይህን ሰምቼ ስለነበረ ቀጥታ አዲስ አበባ መጣሁና 4 ኪሎ የት ነው? 4 ኪሎ፣ 4 ኪሎ ደረስኩ። ራስ መኮንን ይህን ቀጥታ ይዘህ ሂድ። ሄድኩ። እዚያ ደረስኩና ያን ሰፈሩ በዚህ አቅጣጫ ስጠይቅ እንዲህ ወይዘሮ ማሚት የሚባሉ አልኳቸው። አዲስ አበባ ለካ የሚጠሩት ጻድቄ ነው የሚባሉት፣ ሁለት ጻድቄ ነው ስማቸው። እንዴት ያሉ ናቸው አለኝ። ሴትዮ መረመረችኝ። ከየት ነው የመጣኸው? ከደብረ ብርሃን። አንድ ወንድም አላቸው የእሳቸው ልጅ ከዚያ የሚመጡ በርኖስ የሚለብሱ አለችኝ። አዎን አልኳት። ሲሄድ እሳቸውን አገኘኋቸው። አውቃቸዋለሁ። መጥተው እናትየው ሲሞቱ መጥተው እንተዋወቅ ስለነበረ ገባሁ እዚያ። 44ን እዚያው ይኸው እግሬን ማመኝ ቆየሁ እዚያው። ይሄ ጥቅምት ገደማ ነው መጣሁ። ፋሲካ ሁዳዴውንም እዚያው ከረምኩ። ትምህርት የለም፣ ዝም ብዬ በየዘመዱ ይሄን እግሬንም እየታከምኩ ምናምን እያልኩ ቆየሁና ፋሲካንም እነሳቸው አልኩና ተመልሼ ደብረ ብርሃን ሄድኩ። እንግዲህ የትምህርት ነገር አቋረጠ። እንግዲህ እዚህ ላይ
እንዴት ነው ወደ ፖሊስነት የገቡት?
በኋላ ነው ለመጣው ነው እንግዲህ ልመጣ ነው። እዚያ ደብረ ብርሃን ደግሞ ከዚያ ከኔ ጋር ከሄደው ጓደኛ ሌላ በጣም ጓደኛ አለኝ አብሮን የነበረን እና እዚያ ሄድኩ። ሁለት ጓደኛ፣ አንዱ ከልጅነት ተመለስኩና በ44 ዓመተ ምህረት ሄድኩ። በ44 በሰኔ ወር ሄድኩ አዲስ አበባ። ክረምቱን እዚያ ከረምኩና ከዚህ ተጓደኛ ጋር ነው የከረምኩት። እንግዲህ እሱም ደጅ እየጠና ነው። ልጅ የተላላኪነት ስራ 15 ብር ናት፣ የፍርድ ቤት ወይም ያስተዳደር። እሷን ማግኘት አልቻለም። እሱ ራፖል ይጽፋል፣ ቆንጆ ጸሐፊ ነው፣ ይጽፋል። እና ያደረኩት ተጫወት። እንግዲህ ትምህርቱ እንግዲህ እኔ ያልሆነ ተኮላሸ። እንዲህ ትምህርት ወደ ዘመኑም ገብቼ አልተማርኩ። አሁን እንግዲህ 18 ዓመት ሊሆነኝ ነው። እንግዲህ አሁን 44 ሲያልቅ በ45 ወደ 15 ገባሁ። ወታደር ብንገባ ስለው አይ ወታደርነት አለና ጠላብኝ እሱ። ይሻላል ብዬ አስባለሁ። እኔ ትምህርቱ አልሆነም። የመንግስት ስራ መስራትም ትምህርቱ የለም፣ ለመማርም አልቻልኩም። በዚህ አሁንን መሸጋገሪያ ብንፈልግ ይሻላል ብዬ ባማክረው አይ አይሞክርም አለኝ እሱ። አሁን አንደኛው ጓደኛዬ ደግሞ ስጠይቀው እሱ ደግሞ እዚያ ማነው ኃይለ ማሞ የሚባል ነበር። እሱ ደግሞ ያስተምረው ነበር። እሱም ትምህርቱ ብዙ አልሆነለትም። ወደ አራተኛ ክፍል ደርሶ ነበር። እንዲያውም ከእኔ እሱ ተሽሎ ይማር ነበር። እኔ ግን ጽሕፈትና ምናምን በደንብ እችላለሁ። እና እንደው ሳማክረው ጊዜ ጥሩ ነው፣ እኔም ትምህርቱ አልሆነልኝም አለ። ታዲያስ ስለው ጊዜ ተኔ በለጥ ይላል እሱ። ክብር ዘበኛ ብንገባ አለኝ። አይ ክብር ዘበኛ እኮ ሄዶ ጥበቃ ወታደር ዘብ ጥበቃ ነው። ስለዚህ ወደ ፖሊስ ብንገባ ከህዝብ ያስተዋውቃል፣ ስልጣኔ ያመጣል፣ እውቀት ይጨምራል፣ ፖሊስ ይሻለናል ብዬ ለሱ ነገርኩት። ሳማከረው ጊዜ በእኔ ተስማማ። ይሄን ተስማምተን እያለ ቅርብ ነው እሱ የሚያድረው፣ እኔም እዚያኛው ጓደኛ እምቢ ያለኝ ጓደኛ ጋር ነው የማድረው። እምቢ ያለኝ ጓደኛ ጋር እዚያ ነው የማድረው። እንደዚህ አርብ ቀን ጥሩምባ እየነፋ ወታደር የምትቀጥሩ እንደሚቀጠር ምናምን አለና አዋጅ አናገሩ። በድምፅ ማጉያ መኪና ማለት ነው። ሄድንና ፈለግኩት አገኘሁትና ተናገርና ከዚያ ከጓደኛ ጋራ ያ ክብር ዘበኛ ብሎ የተወራው ከእሱ ጋራ ሄድን። ያኔ ሻምበል ነበሩ፣ በኋላ ኮሎኔል ጓለ ይባላሉ። ትምህርት ቤት አዛዥ ናቸው ሰንዳፋ። እዚያ እሳቸውን አገኘን፣ ገባን እና ምንድን መቀጠሩ ናቸው? አዎ ጥሩ ነው። ተምራችኋል ጽሕፈት? አዎ አልናቸው። እስቲ እዚህ ላይ ብዙም አይደል ለተጉለትና አውራጃ ፖሊስነት መቀጠር እንፈልጋለን። ብዙም አይደል እንዲህ በሉና ጻፉ አልን። ወረቀት ሰጡን። አንድ እኔም መርኩና ጻፍኩ። እንደውም በደንብ አድርጌ እጽፋለሁ በደንብ። ያም ጻፈና ሰጠ። እንዴ እናንተማ ነገ የእኛን ቦታ የምትወስዱ ናችሁ፣ በጣም ጥሩ ትፈለጋላችሁ አለና አዲስ ብር የወጣ ይዘዋል ባለብር ሁለት ሁለት ብር ሰጡን። ለሁለታችንም፣ ለእኔ ሁለት ለእሱ ሁለት ሰጡና በቃ ስንጠሩ ትመጣላችሁ አሉና አድራሻቸውን ሙሉ አሉና ሄድና አድራሻችን ምናምናችን ሞላንና ሄድን። በማግስቱ ላይ መጣና ካለሁበት ለቀም አደረገና ወሰደኝ። ገባሁ። አነሱና ሰንዳፋ መጡ። በማግስቱ ማለት ነው ቅዳሜ።
ከዚያ መጡና ለካ እነሱ ተነጋግረው ቦታ የለም ሰንዳፋ ትምህርት የሚማር ሌላ አለ። ለ60 ሰው ቦታ አዘጋጅተዋል። ኮልፌ እዚያ ውስጥ፣ አዎ፣ ኮልፌ በትውስት እንድንማር ማለት ነው።
ፈጥኖ። ፈጥኖ ካምፕ። አዎ።
አዎ። እና እኔ ከዚያ ውስጥ ተመራውና ከዚያ ከተጓደኛዬ ጋር ኮልፌ ገባን። ስንማር በቃ እንግዲህ ብዙዎቹም ያልተማሩም አሉባቸው። እኛን አንድ አራት አምስት የምንሆን እንደዚህ ጽሁፈት ምናምን የሚችለውን የተለየ የህግ ሙያ ያስተምሩን ጀመር። በሰልፍ ጊዜ ምናምን ሰልፉ ምንም እኔ አላቃተኝም። እዚህ ያደግኩት ደብረ ብርሃን ነው። አጠገባችን ጠባሴ ካምፕ አለ። ሰልፈኛ እናያለን። የተኩሱ ያረማመዱ ገብቶናል ሁሉም ነገር። እኔ ወዲያው ነው ከዚያ ቀርቶ ረዳት ሆኜ ማሰልጠን የጀመርኩት። ድምፁ ሁሉም ነገር ምንም ችግር አልነበረብኝም። በቃ ያን ልንማር ጀመር። ያን ስንማር በቃ የህግ ትምህርት አንድ ሻምበል ናቸው የሚያስተምሩን፣ ጥሩ አድርገው ያስተምሩናል። ከአሁን ጀምሮ ፖሊስ ማለት ራሱን የቻለ ነው። ጸጥታ የመንግስት የአስተዳደር ሊያዛቸው አይችልም። ራሱን ጠንክሮ እያሉ ብዙ ያስተምሩናል። እና ያንን በደንብ ተማር፣ ውጤታማ ሆን። እኔ እንግዲህ 6 ወር ጨረስና ስንመረቅ ፖሊስ ያን ጊዜ የሸዋ ፖሊስ ወይም የጠቅላይ ግዛት ፖሊስ ጫማ የለውም፣ በእግሩ ነው የሚሄደው። ጫማ እኛ ነን አድርገን የወጣ ነው።
ለመጀመሪያ ጊዜ።
ለመጀመሪያ ጊዜ ጫማ ልብስ ቆንጆ ነው። ዝንጥ ብለህ ስንወጣ ወደ ክፍለ ሀገር ስንል ብርቅዬ ሆንን። ብርቅዬ ጫማ የለውም አቦ በእግሩ ነው የሚሄደው። በእግሩ ጫማ። ደሞዝ ደግሞ ያን ጊዜ ከዛ በፊት 18 ብር ነው። እኛ ስንገባ 23 ብር ሆኗል። 11 ብር ለቀለብ ይቆረጣል። ጥሩ ምግብ የሚሰጠው ደህና ነው። 12 ብር ለኪስ ነው። እያጠራቀም እኔ ደግሞ ፀጉር ማስተካከል ወዲያው ለመድኩ። ገንዘብ እሱ ደግሞ እየተኮሰ ምን እያል ሙሉ ሙሉ ልብስ ለብሰን ጫማ ገዝተን ሳጥን ገዝተን ስንለያይ አንድ ነው ገንዘባችን፣ አንድ ሳጥን አድርገን ከዚያ ተጓደኛ ጋር 15 15 ብር ደረሰ። ሌላው 2 ብር የለውም። እኛ በደንብ ኢኮኖሚ አዳበርን፣ እዚያ አዳበርን።
እዛን ሰዓት እንግዲህ ለቀለብ ያው ካምፕ እያሉ ነው። ከዛ ከወጣችሁ በኋላ 23ቱን ብር ነው የሚከፈላችሁ። እንደው 23ቱ ብር እንዴት ነው እስቲ ጤፍ ምናምን በዛ ሰዓት የሚገዛው በስንት ብር ነው? ምን
ጤፍ ምን ያደርግልን እንገዛለን እኛ ሚስት የለ ድስት የለ እኛ።
በወር ስንት ነው የሚከፍሉት ለምግብ?
ለምግብ እንደወጣን ልነግርህ ነው። እንደወጣን ራሳችን እንጀራ 5 ሳንቲም ነች። ቀጥታ የሄድኩት አዋሽ ነው። 5 ሳንቲም ናት አንዷ እንጀራ።
አንድ እንጀራ።
አንድ እንጀራ 5 ሳንቲም ናት። ሌላውን ገዛና ሰርተን እንበላለን። በቃ።
ሰርታችሁ ትበላላችሁ።
አዎ፣ ኢኮኖሚ እዚያ እኮ እንጂ።
እና ከዛ በወር ብርም ታተርፋላችሁ።
ብርም እናተርፋለን እንኳን ለቁርቱ ብርም እናተርፋለን። እና
ግን እንደው ሲባል ስንት ነው?
ያን ጊዜ እዚያ ተራባን ወሰደን። እኛ አሁን በኋላ ሚስት አገባ ነው ጤፍ መግዛት ያየሁት እኔ። ልጆች እናት አገባሁ በኋላ ደብረ ዘይት መጥቼ።
በስንት ዓመተ ምህረት ነው ያገባው?
በ50 በ48።
በ48።
አዎ፣ እኔ እዚያ ወዲያ ደብረ ዘይት የመጣሁት በ47 ጥቅምት 27 ቀን ነው። ከዚያ በኋላ ነው ሸመታ ያየሁት። እሷን ስገባኝ ከዚያ በፊት ምን ያደርግልኛል?
በዛስ በ48 ምን ያህል ነበር እንደው?
ጤፍ በስልቻ ነው የምንገዛው። በ6 ብር በ7 ብር 30 40 ኪሎ የሚሆን ይገዛል። ገበያ እንደ ስልቻ ስልቻ ነው የሚሸጡት። እንገዛለን ኪሎ።
የለም።
አዎ።
23 ብር በአሁኑ ሰዓት 20,000 ብር በላይ ነው ማለት ነው። ምክንያቱ አንድ ኩንታል ጤፍ ወደ 13,000።
ብዙ ነው፣ ብዙ ነው፣ ብዙ ነው።
አሁን ይሄ ለዚህ ትውልድ ሲነገር እውነት ይመስለዋል?
አያምንም፣ አያምንም።
በግ ስንት ነበር የሚገዙት እንደአሁን በዛ ሰዓት?
እኔ እንደሄድኩ አዋሽ ነው የተመደብኩ የሄድኩት። አዋሽ 7 ኪሎ ማለት ነው። አሁን 40 ኪሎ የሚባለው አሁን አዋሽ በ40 ነው እንደሚሉት እዚያ ነበር። ብር ከ50 ፍየል እንገዛለን። ግርግሪ ግልገል ቆዳዋ 2 ብር ይሸጣል። ስጋ ነፃ በልተን ቆዳ እንደገና ለዘይት መግዣ ይተርፋል። 50 ሳንቲም ለቅቤ መግዣ ይተርፋል ማለት ነው። የ50 ሳንቲም ቅቤ ደግሞ አለ። ያን ገዝተን እዚያ ጣፍተን እንበላለን። እንጀራ በ5 ሳንቲም ነው። በርበሬ አለ፣ ወጥ አለ። ይሄን አድርገን በሚገባ ነው እንግዲህ ትርፍ እዚያ አለ ከስጋ ውስጥ እንዲህ ያለ ነበር እንግዲህ ያን ጊዜ።
ስንት ዓመት ነው ያገለገሉት?
እኔ 5 እንጂ 5 አልሞላም። በ45 የካቲት 15 ገባሁ። በ50 በአስራ መጀመሪያ ጥቅምት 28 ወጣሁ። 4 ወር ይወረኛል ለ5 ዓመት እና 5 ዓመት ነው የምለው ብቻ በደፈናው በዘመኑ 5 ይሆናል።
ሰማሁት ነገር አለ። ልዑል መኮንን ሲሞቱ እርሶ ደብረ ዘይት ነበሩ።
ደብረ ዘይት ነኝ። አዎ።
እንዴት ነበር እስቲ አሟሟታቸው?
ደብረ ዘይት ነበርኩ እኔ። ቀኑ እሑድ ቀን ነው እና አዎ፣ ያኔ ሕግ አስከባሪ ነኝ።
እዛ ፖሊስ ጣቢያ ነው የሚሰሩ?
አዎ፣ እዚያ ነኝ ያለሁት። እዚያ ነው ያለሁት። ፍርድ ቤት፣ ወረዳ ፍርድ ቤት ነው የምሰራው። እሑድ ቀን ነው። ከደብረ ዘይት አልፎ ሞጆ አጠገብ ነው የተገለበጡት። ሲንጫጫ እኔም በኋላ ነው የሰማሁት። ስሄድ አየር ግቢ ገብቶ ነው ያገኘሁት። እሳቸው አስከሬን ገብቶ ማለት ነው። ያን ጊዜ ህይወታቸው አለ አለ ይባላል። ከዚህ አምጥተው አየር ኃይል የአየር ኃይል ግቢ ውስጥ ነው የገባው።
ግቢ
ያው ወደ አዲስ አበባ ሊሄዱ ነው፣ ህይወታቸው አለ ምናምን የሚል ወሬ ሰማሁ። እኔ መቼም በዓይኔ አላየኋቸውም። ያገባው ሄዶ ወደ አዲስ አበባ ሰውየው ተይዞ እኛ ጣቢያ ታሰረ። ሲጠየቅ እኔ በመሰረቱ የራስ መስፍን ሹፌር ነኝ። ራስ መስፍን ጋር ተቀጥሬ ከአዲስ አበባ ወጥቼ አላውቅም። አዲስ አበባ ውስጥ ነው ለትልቅ ሰው ሹፌር ሆኜ አላውቅም። እሳቸው ጋር ገብቼ አዲስ አበባ ብቻ ነበር የምሰራው። እንደ አጋጣሚ ወደ ጃንሆይ ጋር እንሄዳለን አሉኝ። ተነሳሉኝ። ተነሳሁ። የእኛ ቮልስቫጎን ኩምቢ ቮልስቫጎን ነበር። በኋላችን በጀርባችን የአምቦ ውሃ ምናምን ጭነናል። ሳጥን እንጭን በመሿለኪያ ስንመጣ መሿለኪያን ካለፍን በኋላ ልዑል መኮንን አቁም አሉና አቁሙና መጡና እኔ ከእርስዎ ጋር ነው የምሄደው ብለው ከኋላ ተቀመጡ። ልዑል መኮንን ከኋላ ተቀመጡ። ይዤ ደብረ ዘይት ድረስ ነው አስፋልት ያለው፣ አየር ኃይል ድረስ ነበረ። አየር ኃይል ከደረስን በኋላ ጨምር ሂድ ንዳ ምን ትጎተታለህ ብለው ተቆጡኝ። ልዑል መኮንን እኔ ከዚህ በፊት ወደ ክፍለ ሀገር ሄጄ አላቅም። አንደኛ እንደነዚህ ያለ ትላልቅ ሰዎች ይዤ አላቅም። ፍርሃት አደረብኝ። ብዙ መፍጠን አልቻልኩም። ትንሽ ያቅሜን ያህል ጨመርኩ። አንደኛ መንገዱ ጠጠር ነው፣ መንገዱን አላውቀውም። በዚህ ምክንያት ብዙ መሄድ አልቻልኩም። እየሄድኩ ሳለ አሁን አደጋ ደረሰበት ቦታ ስደርስ ከኋላ በጥፊ ግጥም አደረጉብን። በዓይነ በፊት በዓይነ ስቤ ነው።
ልዑል መኮንን ናቸው የመቱት።
አዎ፣ ሌላ አዎ።
ሹፌሩን ፍጠን ብሎ እሺ።
ፍጠን ብሎ ነው። በኋላ በጥፊ ግጥም ሲያደርጉብኝ ወዴት እንደደረስኩ አላውቅም። ተገለበጥኩ። እዚያን ጊዜ ሳጥኑ በላያቸው ወጥቶ ራሳቸውን መታቸው ብሎ ተናገረ። ይህንኑ ቃል ተቀበለ መቶ አለቃው። በካቴና ታሰረ። እሱ ታሰረ፣ ቆየ እዚያ ጣቢያ ለቅሶ እስኪያልቅ ድረስ ለቅሶ ነበር። በአዋጅ ታውጆ በየባላባቱ እየመጣ በየቀኑ ያለቅሳል። አስተዳደሩ ጋር አስተዳደሩ ገዢው እንደ መንግስት ሆኖ አዘንተኛን ይቀበላል። አልቃሽ እያለቀሰ እንደዚህ ያልፋል። እና ታሪክ ነው መቼም ያየሁት። ሲለቀስ ሰው ሲያለቅስ ሲያረግድ ግሩም ነው። እኔ በጣም ነው የሚገርመኝ ያኔ ለቅሶ የት ያውቋቸው ይሆን እንዲህ የሚያለቅሰው እላለሁ።
እኔ የተወራው ታዲያ በአንድ ሻምበል ባለቤት ሲያማግጡ ሻምበሉ ደርሶ የአየር ኃይል ሻምበል እሳቸውንም ሚስቱንም ራሱንም ገደለ ተብሎ
ውሸት ነው። ይሄ በአፈ ታሪክ ሲወራ እንሰማለን። ያው ይሄ ፖለቲካ ያካሂዱበታል እንጂ እኔ ብዙውን እቃወማለሁ ይሄንን፣ ምክንያቱም እዚያው ስላለሁ ነው። ሰውየውንም እንዲያው መልኩ አሁንም አልጠፋኝም እንኳን እና ይሄ የውሸት ወሬ ነው። በዚህ ምክንያት ያ እንትን ሾፌር ጃንሆይ እንፈልገዋለን ተባለ። መቶ አለቃው ከአንድ ወታደር ጋር ይዘው መጡ አዲስ አበባ። እንደታሰረ ሲቀርብ ጃንሆይ ጋር እንደነገሩኝ ነው መቶ አለቃው እጁን ፍታለት አሉ ጃንሆይ። መጀመሪያ ተእጁ ተፈታ። ጠየቁት። ያን ቃል ቀጥታ ተናገረ። ይህን አደጋውን ሁኔታ እንዴት እንደተቀጠረ ቅድም እንደተናገርኩት ያለውን በሙሉ ተናገረ። ከዚህ በኋላ እንባቸውን ጠረግ አደረጉና ልቀቁት አሉ ብለው ነው ነገሩ መቶ አለቃው እና ተለቀቀ።
ተለቀቀ።
ተለቀቀ። ይሄ እንዳለ ለውጥ መጣ። በደርግ ጊዜ የዚህን ፍለጋ ቀጠሉ ፖሊሶች ለማጣራት። ማነው ደርግ የዚያን ጊዜ ሹፌር አለሁ የምትለው በጋዜጣ ተፈለገ። ያ የነበረው ሹፌር ወለጋ ተገኝቶ መጣ።
መጣ፣ ይሄንኑ ቃል አስረዳ። በጋዜጣ ላይ የተፈለገው መገኘቱን አረጋግጦ ተለቀቀ። ይሄ ነው የሆነው ትክክለኛው። እና ጋዜጣ ይገኛል ሆነም ፖሊስ ማነው ፖሊስ ጠቅላይ እንደዚህ ነው እንጂ ሻምበል ገደለው እንደዚህ ሆነ የሚባለው ነገር ውሸት ነው።
አንድ የደርግ አባል ጓደኛ ነበሩት?
አዎ ነበረኝ።
እና እሱ ማታ አብራችሁ አምሽታችሁ በማግስቱ ነው የሞተው። እስቲ እሱን ታሪክ ይንገሩ።
የማግስቱ አይደለም፣ እንትና ማነው ተፈራ ደነቀ ይባላል።
ተፈራ ደነቀ።
ተፈራ ደነቀ ነው። ሻምበል ተፈራ ደነቀ ነበር። እርግጥ ነው አባል ነው። በጥር ለጥምቀት አካባቢ እዚሁ አዲስ አበባ መጥቼ ተገናኘና ተጫወትን። እንገናኛለን ብዙ ጊዜ እንዲሁ እና ይመጣል፣ ያለሁበት ይመጣል። እሱ መኪና አለ፣ በሹፌር ይመጣል እና ተጫወትን ብዙ። እና ስንጫወት ስንጫወት እንዲያው ይህንን መንግስት መገልበጥ አለበት በግድ፣ እንደዚህ እንደሆነ መኖር የለበትም እያለ ያማል፣ ለእኔ ማለት ነው።
ማለት ያው እሱም እሳቸውም የደርግ አባል ናቸው።
አዎ የደርግ አባል ነው።
የደርግ አባሉ ነው። ማንን ነው አሁን? መንግስቱን ነው?
መንግስቱን ነው።
መንግስቱን ምንድን ነው ቃል በቃል የተናገሩትን እስኪ ንገሩ።
ነው። ትክክል አይደለም። ቃል በቃል የተናገረውማ
ይሄ ባሪያ ነው።
ይሄን ባሪያ አለኝ። ይሄን ባሪያ እንደው ኧረ እባክህ አልኩት። እኔ አንዴ እኔ እኮ ለአንተ ነው የምናገር፣ ለእኔ ሲሆን ይሄ ለመዳፍህ ሌላ ጋር ትደፍታለህ፣ ደግሞ ይሄን ነገር ትናገራለህ። አይ ምንም ቢሆን አልተሰማንም እና እሱንማ መገለል አለበት፣ ኢትዮጵያን ነፃ ማውጣት አለብን። ይሄ ቆርጠን ያለቀለት ነው። በዚህ ሰሞን ትሰማለህ አለኝ። በጥር ወር ለጥምቀት ሰሞን ነው። እዚህ ለከተራ ዕለት እዚህ መጥቼ ነበር። ዕቃ ልገዛ መጥቼ ጥምቀት ሰሞን ነው እዚህ እና ይሄን አለኝ። ኧረ እባክህ ኧረ እባክህ አልኩና ያን ተጫወትን። በዚያው ስንት ቀን እንደሆነ አልቆየም፣ አደጋ ተፈጠረ። እሱም አብሮ ሞተ።
ከነ ተፈሪ ባንቲ ጋር።
ከነ ተፈሪ ባንቲ ጋር አብሮ ሞተ። እንደፈራሁት ሞተ እሱ በቃ አለቀ። እና እንዲህ ያለ ነበረኝ ጓደኛ ነበር።
ለካ እነሱ ቀድመው አድመው ሊገሉ ነበር።
ነበር። አዎ ሀሳባቸው።
ለዚህ ነው መንግስቱም ለራስ ሲጠብቁን፣ ኮሎኔል መንግስቱ ለራስ ሲጠብቁን ቁርስ አደረግናቸው ያሉት።
አዎ።
እርስዎ በምን ምክንያት ነበር የታሰሩት? ታስረው ነበር?
እኔ የታሰርኩትማ ያው ፊውዳል ተብዬ ነው፣ ሌላ ነገር የለም።
አይ መሳሪያ ነበሩት?
ፊውዳል ተብዬ፣ ከዚያም በፊት ደግሞ በ67 በዚያ ሀገር መሬት እንደተወረሰ፣ መሬት ሲወረስ በዚህ ሀገር ያሉ ባለመሬቶች ባለርስቶች ጥቁር አንበሳ ብለው ሰይመው በሲዳሞ ጠቅላይ ግዛት ሸፍተው ነበር። ብዙዎች ጦርነት ተደርጓል፣ ብዙ ጦርነት። በዚያ ጊዜም እኔ ሁለት ጓደኞች ሄደዋል። እዚያ ባለመሬቶች አራሾች ነበሩ፣ ከእኔ ጋር ጓደኞቼ ናቸው። እኔንም ጋብዘውኝ ነበር፣ ግብዣውን አልተቀበልኩም እኔ። እና በነዚያ ምክንያት ይሄ አጋዥ ነው የጀርባ ጦር ነው ብለው ከሌሎች ደግሞ አንድ መቶ አለቃ ነበሩ ኃይለ ሥላሴ ይሙት የሚሉ፣ ይሄ የኃይለ ሥላሴ እንትን ያልወጣ እሱ አንድ እንዲሁ፣ ሌላው ደግሞ ሌላ ደግሞ አንዱ፣ ሁለቱ ደግሞ እንዲሁ ባለመሬቶች ናቸው። እንዲህ ያጉላላሉ በጠቋማ ሁለቱና እሱ አራታችን አስረው አዋሳ።